የሆነ የሚሸት ነገር አለው። እስኪ ቅድሚያ ውጣና ታጥበህና ምን ይመስላል?
ያልሽው አንቺ ውሻ?
ታውቀዋለሁ።
እንዴ ማንንም ከጎዳና ላይ ነው የሚያስመጣ።
አላወቅሽኝም አንቺም? አንቺ አፍሽን ዝጊ።
እንዴ
እንዴ ምን ነው?
ቅሌታ።
ስርዓትን ያዝ።
ወይ ዞር በል በእናትህ።
ሲጀመር ቁመህ በራሱ ትሸናለህ። ሲጀመር ምንም አይነት እኮ የወንድ ባህሪ የለህም።
አሳ ጎርጓሪ ዘንዶ ያወጣል አይደል የሚባለው?
የት አውቃለሁ? ቆይ ማንን ያመጣኸው?
ኧረ በለው።
የኔ ፍቅር።
ጭራሽ የኔ ፍቅር። ቆይ ምንድን ነው እየተካሄደ ያለው በዚህ ሰዓት? ምንድን ነው እሱ ነው ማግኘት ያለብኝ? ማን ነው እሱ? ምን አይነት ህይወት ላይ ስትኖር እንደነበር አውቃለሁ። እዚህ ቆመህ መራመድ የቻልከው በእኔ ነው። ገባ?
የማታውቀውና የማትሰማው ነገር የለም።
ግቡ ግቡ ግቡ። ነይ አንቺ ነይ ግቢ።
እንዴ ይኸው እነሱ ናቸው እንግዲህ፣ ይኸው እነሱ ናቸው። እንዴት ናችሁ? ደህና ናችሁ? ልተዋወቃችሁ?
ቆይ አንተ ደግሞ ማን ነህ?
መቼም አላቅህም እንደማትይኝ ተስፋ አደርጋለሁ።
ቆይ ማንን ነው ያመጣው? ምንድን ነው እየተፈጠረ ያለው?
እህቴ ታውቂዋለሽ እንዴ?
እንዴ እኔ ታውቀዋለሁ፣ እኔ ታውቀዋለሁ።
እንዴ ማንንም ከጎዳና ላይ ነው የሚያስመጣ።
አላወቅሽኝም አንቺም?
የት አውቃለሁ? ቆይ ማንን ያመጣኸው?
ኧረ በለው። የት አውቅሃለሁ?
አዎ የት አውቅሃለሁ።
የኔ ፍቅር እንደዚህ እንደምትሸመጭጭኝ እንደዚህ እንደምትክጅኝ አላወቅኩም ነበረ።
የኔ ፍቅር።
ጭራሽ የኔ ፍቅር። ቆይ ምንድን ነው እየተካሄደ ያለው በዚህ ሰዓት? ምንድን ነው እሱ ነው ማግኘት ያለብኝ? ማን ነው እሱ?
ቆይ
አንቺ አትድገሚው።
ቆይ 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 አልገባኝም።
ደገመችው እኮ። ማነው እሱ እኮ ነው እያልሽ ያለሽው።
አላውቀውም እያልሽ ነው ያለሽ?
አዎ አላውቀውም።
አንቺ ሳታውቂው?
ኧረ ጭራሽ እኔ እንዴ ከዛሬ በፊትም አይቼው ማለት እንዴ
አንቺ አፍሽን ዝጊ።
እንዴ ምን ነው?
ቅሌታ። ጭራሽ ደግሞ አይቼው አላውቅም ትላለች እንዴ? አፍሽን ዝጊ።
አላውቅም። ታውቀኛለህ?
እኔን አታውቂኝም?
ይኸውልህ አላውቅህም አልኳ።
እኔን አታውቂኝም?
ቆይ እሺ እሱ ማን ነው? ምንድን ነው ከኛ የምትፈልገው?
እሺ በአጭሩ ልንገርሽ።
ምን ብለህ አሳምናቸው ነው?
እሱ ማለት እንግዲህ በትዳርሽ ላይ ያየሽው ወሽማሽ ወይም ደግሞ የሚወድሽ ልጅ እንበለው እስኪ።
ስለምን ውሽማ ስለምን የሚወደኝ ሰው ነው እያወራ ያለው?
እንዴት አብሮሽ የተማረን ሰው አታውቂም?
ይቅርታ አድርግልኝ። እኔ አብረውኝ የተማሩትን ሰዎች በደንብ አውቃቸዋለሁ፣ ግን እሱን አላውቀውም።
እሺ ምን
አንቺ እኔን አታውቂኝም? እኔን አታውቂኝም? ከልጅነት እስከ እውቀት ድረስ አብረን ስንት ነገር አሳልፈን እኔን ነው አላውቅህም የምትይኝ?
ቆይ ምንድን ነው?
እ? ሌላው ቀርቶ የልጅነታችንን ተይውና በትዳርሽ ላይ እንኳን ምን ስትሰሪ እንደነበረ፣ እኔን ምን ስታሰሪኝ እንደነበረ፣ ለፍቅር ስንት መስዋዕት ስከፍልልሽ እንደነበረ እረሳሽው?
ቆይ ገና ለገና ባሏ ሙቷልና በቃ ባለፈ ህይወቷ እንጫወትባት ብላችሁ ነው ማንንም እየለቃቀምክ የምታመጣብኝ?
ባልሽ ታሞ ሞተ መሰለሽ እንዴ? ባልሽ እኮ ታሞ አይደለም የሞተው አይደል?
ይኸውልህ ስለ
ከየትም እያመጣሽ አንቺ አፍሽን እንዳልቀላቅልሽ።
አንቺ ዝም በል እንዴ! አትናገራት። ዋ የምትናገረውን ነገርማ እያሰብክ ተናገር።
አፍሽን ዝጊ።
ይኸውልህ መናገር ያለብን በትክክል ተናገር።
ዝም በይ።
እየሰማኝ ነው? እጅ ማንሳት አያስፈልግም። በቃ
እየሰማሃት ነው የምትለው?
አንተ ለምን አትነግረንም እንዴ? ማን ነው ሰውየው?
እየሰማሃት ነው ስትሳደብ አይደል?
እሱ ማለት የእህትሽ አፍቃሪ ወይም ደግሞ ተባባሪዋ ነው።
ቆይ ስለምን አፍቃሪ ስለምን ትብብር ነው እያወራ ያለው? እኔ እኮ ሁሉንም ነገር ነገርኩህ። ከእህቴ ውጭ ከኔ ጋር አብሮ የሚኖር ሰው የለም።
ጥሩሽ በግልጽ አድርጌ ልንገርሽ፣ ተረጋጋ አንተ። እሱ እንዳለን ከሆነ ከትምህርት ቤት ጀምሮ እንደሚያፈቅርሽ፣ በትዳርም ላይ ሆነሽ እንደሚያፈቅርሽና እንደነገረሽ፣ አንቺም ደግሞ ባልሽ ከሞተ አብረሹ እንደምትሆኝ እሱን ነው የነገረን።
ይህ ምንድን ነው የምሰማው ነገር?
ቆይ ምን አይነት ታሪክ ነው እያወራችሁብኝ ያላችሁት? እኔ ጭራሽ እንደዚህ አይነት ሰው አላውቅም።
ይኸውልህ አምጣትና የምንነጋገረው ነገር አለ ብለኛል።
እሺ።
ስለዚህ ይኸው አናግራት።
እውነታው ምን መሰለህ? አንቺ እኔን አሁን ላይ ካድሽኝ አይደል? እኔ ለአንቺ ብዬ ስንት ነገር፣ ለፍቅራችን ብዬ ስንት መስዋዕትነት ከፍዬ አንቺ እኔን አላቅህም አልሽኝ።
ቆይ
እኔ ለፍቅራችን ስል ስንት መስዋዕትነት ከፍዬ
ተረጋግተህ አውራ መጀመሪያ።
ምንድን ነው እህቴ የሚያወራው? የምታውቂው ነገር አለ?
እኔ ምንም አውቀው ነገር የለም እኮ።
ይኸውልሽ ትሰሚኛለሽ? አንቺ ዝም በይ። በሁለቱ መሀል ያለ ጉዳይ ነው።
ሁለታችሁም እኔን አታውቁኝም አይደል? እንዴት እንደማታውቁኝ ላስረዳችሁ ወይም ደግሞ እንዴት እንደምታውቁኝ ደግሞ እንዲገባችሁ ልንገራችሁ። ባለትዳር ነበርሽ። ከማግባትሽ በፊት የልጅነት ጓደኛዬ ነበርሽ።
ማ እኔ?
ከአንድ ትምህርት ቤት ከአንድ class አብረን እንማር ነበር። እንዴት?
ቆይ ስለምን ፍቅር ነው እያወራሁ ያለው? እኔ አላውቅህም አልኩኛ።
እንዴት ነው የማታውቂኝ? እኔና አንቺ እኮ ለፍቅራችን ስንል እኮ ስንት መስዋዕትነት ከፍለናል።
ቆይ ስለምን ፍቅር ነው እያወራ ያለው? ምንድን ነው የሚለው ልጁ? ታሪክ ሊያወራልኝ ነው እንዴ የመጣው?
ታሪክ ላወራልሽ ሳይሆን እውነቱን ላስረዳሽ ነው። እውነቱን ልነግርሽ ነው የመጣሁት።
የምን እውነት?
እውነታውማ አላቅህም ካልሽኝ እውነታውን እንድናገርልሽ እውነታውን እንዳወጣብሽ ነው አይደል የፈለግሽው?
ቆይ ስለምን እውነት ነው የሚያወራው?
አንቺ ዝም በይ፣ አፍሽን አትክፈች። ከአንቺ ጋር ያወራ የለም።
ይኸውልህ እኔ ስለምን እያወራህ እንደሆነ ምንም አውቀው ነገር የለኝም። አንተንም አላውቅህም። ቆይ ማንን ነው ለቃቅመህ ያመጣብኝ? የሆነ የሚሸት ነገር አለው። እስኪ ቅድሚያ ውጣና ታጥበህና ምን ይመስላል?
ያልሽው አንቺ ውሻ ምንድን ነው ያልሽው?
እረፍ እያልኩ ነው፣ እረፍ እያልኩ ነው። ተረጋጋ። ይኸውልህ ስርዓትን ይዘህ ብትቀመጥ ይሻላል።
ምንድን ነው የምትለው?
የሰማይ ስርዓትን ያዝ፣ ስርዓትን ያዝ።
የምትለውን እየሰማሃት ነው? ወይ ዞር በል በእናትህ አንተ።
እረፍ እያልኩ ነው። ተረጋጋ።
ዞር በል በእናትህ አንተ።
ስርዓት ያዝ። ከአሁን በኋላ ከእኔ ጋር ነው የምትጣለው። ስርዓትን ያዝ ብያለሁ።
ጭራሽ ደግሞ ጭራሽ እንደዚህ ትለኛለች።
እየሰማኸኝ ነው? ስርዓትን ያዝ።
ዞር በል በእናትህ አንተ ደግሞ ምንድን ነው የምትለኝ?
ከዚህ በኋላ አልታገስም። ይኸውልህ ስርዓትን ያዝ።
ምንም አትንካኝ።
መነጋገር ያለብህ በስነ ስርዓት ትነጋገራለህ።
ጫፌ እንድነካኝ አልፈልግም።
ስርዓትን ይዘህ ቁም፣ ካለዛ አስወጣለሁ።
አንቺ ውሻ።
ሲቀጥል አንቺ ደግሞ የምትናገሪው ነገር ተጠንቀቂ።
እንዴ ቆይ እንደዚህ እያለ ነው እንዴ ታዲያ እሷ የምታናግረው?
ዝም በይ አንቺ፣ ዝም በይ።
ስርዓት ማስያዝ ካለብህ እሱን አታስይዝም እንዴ?
ዝም በይ አንቺ፣ ዝም በይ። በቃ አንቺ ደግሞ የምትናገሪው ትናገሪያለሽ። እየሰማሽ ነው?
ነገር የለኝም።
ትናገሪያለሽ፣ ተናገሪ። ልቀቂኝ። ስርዓትሽን ያዥ ብዬሻለሁ። የምትናገሪው ትናገሪያለሽ። እየሰማሽ ነው? ተነሽ አሁን። ጥሩ ና አንተም ወደዚህ። አሁን እንዳሁኑ መቀለዱን ትተሽ የሚናገረውን ነገር እውነት ነው አይደለም?
አላውቀውም።
ባትፈታተኝ ጥሩ ነው። እውነቱን ብቻ ንገሪ።
ይኸውልህ አላውቀውም አልኩህ እኮ። እኔ ማንንም ለቃቅሞ ስላመጣብኝ እኔ አውቀዋለሁ።
ይኸውልሽ ታውቂዋለሽ አታውቂውም አይደለም ጥያቄ። እየሰማሽ ነው? በተደጋጋሚ አንቺ ቤት የሚመላለሰው እሱ እንደሆነ አውቀናል። ከሱ ውጭ ደግሞ ማንም ጎረቤት ወደ ቤታችሁ ገብቶ እንደማያውቅ ደግሞ ነግረሽኛል በራስሽ አንደበት። ተሳሳትኩ?
ይኸውልህ እኔ ቤት የምትኖረው እህቴ ብቻ ናት።
እሺ ለምንድን ነው እሱ ቤታችሁ የሚመላለሰው?
ሲጀመር ማንም እኔ ቤት ተመላልሶ አያውቅም።
መድኃኒት የሚገዛልሽ ማን ነው?
ስለምን መድኃኒት ነው የምታወራው?
ይኸውልሽ ሴትዮ አትቀልጂብኝ። እየሰማሽኝ ነው? እሺ እየሰማሽኝ ነው?
እሺ በቃ
ና ቁጭ በል አንተ።
አንቺ እቺ ሰው መሰለችህ? እኔ ነኝ እንጂ ጥፋተኛ። አንቺ ምን አድርገሽ እ? አቅፈሽው ለምታሪው ለባልሽ ያልሆንሽ ለኔ ልትሆንኝ ለኔ ትሆንኛለሽ ብዬ ወደ ህይወትሽ መግባቴ አንቺ አሳይሻለሁ፣ እሰራልሻለሁ። ቆይ ጠብቂኝ፣ እሰራልሻለሁ።
እንደዚህ ስታወራ ወንድ የሆንክ አይመስልህም?
አፍሽን ዝጊ።
እባክህ
ዝም አስብልልኝ።
ዝም ባልልስ ምን ታመጣለህ? ገና
አንቺ አፍሽን ዝጊ።
ይኸውልህ ስርዓትን ያዝ።
ይኸውልህ
አንቺም ሴት ነኝ ብለሽ ደግሞ ሴት ነኝ ብለሽ ደግሞ አፍሽን ሞልተሽ ደግሞ ታወሪያለሽ አይደል? አሁን አንቺም ሴት ሆነሽ እ ማንነትሽን ሳላቅ ነው ወደ ህይወትሽ የገባሁት። ማንነትሽን ሳላቅ ነው ይሄን መጥፎ ስራ ከአንቺ ጋር ሁኜ የሰራሁት።
ለዚህም እኮ ነው ወንድ አይደለህም ያልኩ።
ህይወቴን
ለዚህም እኮ ነው ያንተ ወንድነት ምኑም አይታየኝ። ቆይ አንተ እኔ ስመ ወንድ ብቻ መሆንክን ብቻ ነው የማውቀው።
አንቺ ዝም በይ።
ዝም ባልስ ምን ታመጣለህ? ሲጀመር
አስብልልኝ።
እንደዚህ ስትጎራና እንደዚህ ስታወራ ወንድ የሆንክ ይመስላል። ሲጀመር ቁመ በራሱ ትሸናለህ። ሲጀመር ምንም አይነት እኮ የወንድ ባህሪ የለህም።
አንቺ ዝም በይ፣ አፍሽን አትክፈች።
ይኸውልህ እስካሁን ዝም ብዬ የኖርኩት ወንድ ስለሆንክ ፈርቼ ወይም ከአንተ ምንም ነገር የሆነ ነገር ይመጣብኛል ብዬ አይደለም። አንተን ልጠቀምብክ ምንም ስለማታውቅ የሆንክ ምን ልበልክ፣ ከወንድም ያነስክ።
ሰማት አይደል? ምን እንደምትጠቀምብኝ ምንድነው ከኔ የምትጠቀሚው ንገርኝ እስኪ።
እሱንማ ማግኘት ያለብኝን ነገር በሙሉ አግኝቻለሁ። ቆይ ሲጀምር አሁን ምን ልሰራ መጣ?
አያት አይደል ምን እንደምትል ህይወቴን ለማበላሸት እኔን እዚህ መጥፎ ስራ ውስጥ ለማስገባት ነበር አይደል የቀረብሽኝ እ እንዳንቺ መጥፎ ስራ እንደሰራ ነበር አይደለ ከዚህ ህይወት ውስጥ ልታስገብኝ አይደለ የቀረብሽኝ?
አንተን አፍቅሬ ይሄን አግብቼ ከአንተ ጋር ልጃጃል ልኖር ነው እንዴ? አንተ እኮ ዝም የወንድ አልጫ ነህ።
አያት አይደል ይህቺን ቆሻሻ።
በቃ ከዚህ በላይ ይኸው ስማ።
ቆሻሻ የሆንሽ የወረድሽ ሰው ነሽ። ቆሻሻ።
ለዛ ነው ያፈቀርከኝ።
ቆይ እኔ አልገባኝም እህቴ፣ ስለምን ፍቅር ነው የምታወሪው እንዴ? ልጁ እዛ ስራ ቦታ ያለውን ነገር እንዳይስተጓጎል እየመጣ check የሚያደርግ ሰው እንደሆነ ነው በየቀኑ ቤታችን ሲመጣ የነገርሽኝ አይደለ? ምንድን ነው? እኔ አልገባኝም ነገሩ። ስለምን ፍቅር ነው?
ይኸውልሽ መቼም ከኔ ምንም ነገር ሳይፈልግ አይደለም ያን ነገር ሲሰራልኝ የቆየው።
አይደለም እህቴ። አክሊሉ በደረሰበት ችግር ምክንያት ቤት ሲቀመጥ አንቺም ከኔ ጋር በምትሰሪው ስራ ቦታ መሄድ ስለማትችይ እዛ ያለው ስራ ባዶ እንዳይሆን ያለውን ነገር እንደሚያስተካክል አይነት ሰው አድርገሽ ነው አይደል የምትነግሪኝ በየቀኑ ቤታችን ሲመጣ። አሁን ስለምንድን ነው ስለ ፍቅር ስለ አብሮነት ምናምን የምታወሩት? እኔ አልገባኝም።
እና ይሄ ልጅ አፍቅሮኛል ብዬ እንድነግርሽ ነበር የፈለግሽው?
የሆነ የደበቅሽ ነገርም አለ። በዚህ ሁሉ መሀል የተጎዳሁት እኔ ነኝ። አሁን ገብቶኛል። የሆነ የደበቅሽ ነገር አለ አይደል እህቴ? ቆይ እሺ፣ ስለምን መተባበር ነው አንተ የምታወራው? ስለምን ፍቅር ነው የምታወራው? ስለምን ውሽማ ነው የምታወሩት? እኔ አልገባኝም።
ይኸውልሽ በአጭሩ ልጁ በቃ እኔን ያፈቅረኛል። በቃ።
ቆይ ወንድሜ አንድ ጥያቄ ልጠይቅህ። አንተ እዛ ስራውን የምትሰራላት ልጅ ነህ ወይስ አይደለም? ይሄን ብቻ ንገረኝ።
አይደለሁም። እኔ የእሷ አፍቃሪዋ፣ ከልብ የምወዳት የማፈቅራት።
እህቴ በዚህ ሁሉ መሀል እኔ ነው የተጫወትሽብኝ።
ቆይ አንቺ ደግሞ ምን ሆንኩ ነው የምትይኝ?
ለምን ደበቅሽኝ? ይሄን ሁሉ ነገር አብሬሽ እያደረኩ ለምን ደበቅሽኝ? ከልጁ ጋር ግንኙነት እንዳላችሁ እንኳን አንድም ቀን ነግረሽኝ አታውቂም።
ይኸውልሽ እኔ ከእሱ ጋር ምንም አይነት ግንኙነት የለኝም።
ተይኝ እህቴ፣ እኔ ነኝ የተጎዳሁት በዚህ መሀል። አክሊሉ ግን መቼ ይሆን?
ይሄ ልጅነትሽ ቢበቃሽ ይሻልሻል። አሁን የምታለቅሽበት ሰዓት ነው እንዴ?
ጭራሽ ጭራሽ በላይ ሆነሽ እ? ከልጁ ጋር ይህን ያህል ግንኙነት እንዳላችሁ እንኳን እኮ አንድ ቀን ነግረሽኝ አታውቂም። በየቀኑ እንኳን ቤታችን ሲመጣ ማለት
ያብ ስራ በቃሽ።
ልጮህብኝ እንዳትሞክሪ። እስካሁን አንቺ የምትይኝን ነገር በሙሉ እህ እያልኩ ስሰማሽ ኖሬያለሁ። ከአሁን በኋላ ግን በቃ በቃሽ፣ በቃሽ፣ በቃሽ።
አየሽ አይደል የገዛ እህትሽን እንኳን እንዴት እንደጎዳሻት፣ የገዛ እህትሽን እንኳን እንዴት እንደጎዳሻት አየሽ አይደል?
አንተ ደግሞ ወንድ ነኝ ብለህ አፍክን ሞልተህ አታውራ። ቆይ ምንድን ነው የምትፈልገው?
አፍሽን አትክፈች።
ለምን አልከፍትም? ስለ እኔ አፍ መክፈት አንተ ነው የምትነግረኝ? አንተም ሰው ሆነህ ልታወራ ነው እንዴ?
ዝም የምትል ከሆነ ዝም አስብላት። ትዕግስቴን እየተፈታተንሽኝ ነው።
ይሄ ከምንም ቆሻሻ አንስቼ እኮ እንደዚህ ሰው እንድታ
አንቺ ዝም በይ።
ይኸውልህ ስርዓት ይዘህ ቁጭ በል።
ይኸውልህ እውነት እውነቱ ሲነገር እንደዚህ አንገሽግሽ። ምን አይነት ህይወት ላይ ስትኖር እንደነበር አውቃለሁ። እንደዚህ ቆመ መራመድ የቻልከው በእኔ ነው። ገባህ? እንደዚህ አፍክን ሞልተህ ደግሞ እንድታወራ አልፈልግም።
ከዚህ ቆሻሻ ህይወት ውስጥ ቆሻሻ ስራ ስላሰራሽኝ፣ ቆሻሻ ህይወት ውስጥ ስላስገባሽኝ ነው በአንቺ ነው እንደዚህ ቆሜ መሄድ የጀመርኩት።
ቢያንስ ይኸውልህ የአንተን ሆድ ሞልተህ ቤተሰቦችህን ማኖር ችለሃል። ገባህ? ይህ ከሰው እኩል ማውራትና መራመድ የቻልከው እኮ በእኔ ምክንያት ነው።
እውነት ግን አንቺ የኔ እህት ነሽ? ይህን ሁሉ የምታወሪው የኔ እህት ነሽ? ሁላችንንም መጠቀሚያ እያደረግሽን ነበር፣ እኔን እህትሽን እንኳን ሳይቀር። አንቺ እውነት የኔ እህት ነሽ? የኔ አይን አይለም ነሽ? አይደለሽም በጭራሽ። እኔንም መጠቀሚያ እያደረግሽኝ ነበር።
ይኸውልሽ ያብ ስራ አፍሽን አትክፈች። ማውራት ካለብሽ ብቻችን እናወራለን።
አንቺ ራስሽ አፍሽን አትክፈች።
ጭራሽ
አዎ በቃሽ። እስካሁን ድረስ እህቴ ናት ብዬ ነበር እንጂ መጠቀሚያሽ እንደሆንኩ አላወኩም ነበር። ባልሽን ይህንንም እንደሸወድሽው እኔን ሸውደሽ ነበር የኖርሽው ይህን ሁሉ አመት። አንድ ቀን እንኳን ስለ ስራ እናውራ አንቺ ወጥተሽ ጠብቂን ስትይኝ አንድ ቀን እንኳን ጠርጥሬው አስቤው አላውቅም።
ያብ ስራ
የነገርሽኝ ነገር በሙሉ ውሸት ነው ማለት ነው ለእኔም። አንቺ እውነት የኔ እህት ነሽ አይደለሽም? መጠቀሚያሽ አደረግሽኝ። እህቴ አይደለሽም አንቺ።
አሁን ላይ ማልቀሱም ሆነ እርስ በርስ መወነጃጀሉ ምንም ጥቅም የለውም። እሺ ሁለቱን ላውራቸው፣ አንቺ ወጥተሽ ትጠብቂኛለሽ። እሺ ጥሩ። አሁን በግልጽ ማውራት ትችላላችሁ። አንቺም እህትሽ ወጥታለች። እንግዲህ ከቅድም ጀምሮ ስትከራከርላት የነበረችው ስትሸፍንላት የነበረችው እየሰማኝ ነው?
አዎ እየሰማሁ ነው።
አፈቅራታለሁ ታፈቅረኛለች ስትላት የነበረችው ሴት እንግዲህ ይኸው በአደባባይ እየካደች ነው። ጭራሽ ብሎ ደግሞ ወንድነትንም ትጠራጠራለች። አሁንም ለእሷ ነው እየሸፈንክላት ያለው።
እስከ ዛሬማ ይመስለኝ ነበር። እንደዚህ መሆኗን መች አወቅኩ? እንደዚህ ከሃዲ ሴት መሆኗን መች አወቅኩ? በባሏ እንዴት በባሏ ጨክና እንዴት በባሏ ስትጨክን ያለ መጠርጠሬ እንደዚህ አይነት ከሃዲ መሆንሽን አላቅም ነበር።
ማን ነው አንተን ጻድቅ ያደረገ? ለዛ ነው አብረህ ተባብረኸኝ ባሌ እንደዛ ያልጋ ቁራኛ ሆኖ እንዲቀመጥ የረዳኸኝ። ለራስህ ስለፈለግክ እኮ ነው። ያንተ ልታደርገኝ ስላሰብክ እኮ ነው ይሄን ያደረግከው። እኔ ብቻ ነኝ እንዴ ኃጢአተኛ? ያንተ ስራ የሰውን ህይወት አበላሽተህ የምታፈቅራትን ልጅ በእጅ ለማድረግ ስትል ነው የሰው ህይወት ያበላሸው። ገባ? እኔም ብቻ እንድትወነጀለኝ አልፈልግም።
እስቲ አንዴ አንዴ እስቲ እውነታውን እናውራ። የአልጋ ቁራኛ እንዲሆን፣ expire date ያደረገ መድኃኒት እንዲወስድ ስታደርጊ የነበረው ለምን እንደሆነ ታውቂያለሽ?
የምን እውነት?
እወድሃለሁ፣ አፈቅርሃለሁ፣ እድሜ ዘመኔን ሁሉ ከአንተ ጋር መኖር እፈልጋለሁ እያልሽ አይደለ ይሄን ሁሉ ኃጢአት መስራት የፈለግሽው? ንገሪኝ እስቲ ለምን ነበር እኔ ከማልፈልገው ህይወት ውስጥ ያስገባሽኝ ለምን ነበር? ንገሪኝ እስቲ።
ለዚህ እኮ ነው ጅል ነህ የምልህ። ትንሽ እንኳን አታስብም እንዴ? ያን የመሰለ ሰው እንኳን ልጎዳው ሳስብ አንተን ማንም ለቅምቃሚ ምንም የሌለህን ድሃ እንዴት አብራኝ ልትኖር ትችላለች ብለህ አሰብክ? ለዚህ እኮ ነው ምንም አይመቸኝ።
ሰማት አይደል? እሺ እኔስ ድሃ ነኝ እ እሺ ከእኔ ጋር መሆን አልፈለግሽም። በእኔ ላይም እየተጫወትሽብኝ ነበረ። ኧረ ቆይ አብረሽ ከአንድ አልጋ ላይ ከምታድሪው ባልሽ፣ ታቅፈሽው ከምታድሪው ባልሽ ላይ ይሄን ያህል ጭካኔ ለምን ፈለግሽ?
አይመለከት። ሲጀመር ልንገርህ፣ ይሄ አንተ የሚመለከት ጉዳይ አይደለም። ማድረግ ያለብህና መስራት ያለብህን ስራ ሰርተሃል። ስለዚህ ከዚህ በኋላ ደግሞ ከህይወቴ ውልቅ ብለህ ትወጣለህ።
እየሰማሃት ነው አይደል የምትለውን? እኔን ልትጫወችብኝ ነበረ። እኔን ከዚህ ህይወት ውስጥ ያስገባሽኝ እኔን ለመጫወት ነበረ። ግን ቆይ ያን ንጹህ ሰው እንዴት ይህን ሁሉ በደል እንድናደርስበት ፈለግሽ?
ቆይ ንጹህነቱ የገባህ ዛሬ ነው እንዴ? ዛሬ ነው የእሱ ንጹህነት የገባህ? የእሱ ጉዳት የገባህ ዛሬ ነው? አንተ እኮ ነህ ስትተባበረኝ የነበርከው። ያንተም እጅ እኮ አለበት። ሲጀምር ደግሞ አይመለከትም። አሁን ይህ ተረትክን የምታወራውን ወሬ የምታስመስልበትን ነገር ተው። አንተና እኔ ስለምንተዋወቅ ማስመሰል አይጠበቅብህ።
እሺ ሁሉንም ነገር መካድ ነው አይደል የምትፈልጊው? አሁንም ቢሆን መካድ ነው አይደል የምትፈልጊው? የኔ ደግሞ እውነታው መካድ አይደለም። እንዴትና ለምን የሚለውን ነገር የዚህ ሰውዬ ህመም የአልጋ ቁራኛ መሆኑ ምክንያት ከአንቺም አልፎ ተርፎ እኔ እንደሆንኩኝ፣ እኔ ደግሞ ልሆንበት የቻልኩበት ምክንያት ደግሞ በአንቺ የተነሳ ነው። የአንቺ ታዛዥ የአንቺ ተላላኪ መሆኔ አንቺን በማፍቀሬ አንቺን የኔ ያደርጋለሁ በማለት ነበር። እንደዚህ ትክጅኛለሽ ትሸምጭኛለሽ ብዬ ግን አላሰብኩም ነበር። እንዲያውም እውነቱ እንዲወጣብሽ አይደል የማትፈልጊው? እንደዚሁ መደበቅ መዋሸት አይደል የምትፈልጊው? እንዲያውም ይኸውልህ ወንድሜ፣ ትልቁና ዋነኛው እውነታ የሚገኝበት እውነታውን ሁሉ መናገር የሚችል እሱን ካገኘኸው አንድ ሰው አለ።
ማን ነው እሱ?
ቆይ ምንድን ነው የምትቀባጥረው?
ከኔ በተረፈ ሁሉን ነገር እውነታውን የምታገኘው ሁሌ ከእሷ ጋር ይመጣል፣ እቤት ይመጣል፣ የተለያዩ ነገሮችን ከበር ያደርግላታል። በቃ
ቆይ ስለማን ነው ምንድን ነው እያወራ ያለኸው?
የማወራው ስለማን እንደሆነ ታውቂያለሽ። አሁንም ቢሆን ከዚህ በኋላ መደበቅም መዋሸትም መካድም አትችይም።
ይኸውልህ ምንም እያመጣህ
እኔ ደግሞ
ይኸውልሽ ይበቃሻል።
እየፈጠርክ ባታወራ ይሻልሃል።
ከዚህ በኋላ አንቺ የምሰማበት እንትን የለኝ። ቀጥል አንተ።
እና እቤት ይመጣል፣ የተለያዩ ነገሮችን ከበር ያደርግላታል ምናምን። ምንሽ ነው ስላት ወንድሜ ነው የምትለኝ። ያ ልጅ ደግሞ አንዲት ሴት ልጅ አለችው፣ የ5 ዓመት ሴት ልጅ አለችው።
እንዴ ይኸውልህ አፍክን ብትዘጋ ይሻልሃል።
ምንድን ነው የሚያርበተብትሽ? ጥሩ፣
እውነታው እንዳይወጣብሽ ፈራሽ አይደል? እኔ ደግሞ አንቺ በህይወቴ እንደተረማመድሽብኝ እኔ ደግሞ ደብቄ ማለፍ አልችልም። ያን ሰው አግኝተህ ብታወራው ከእኔ በተረፈ ሁሉን ነገር ያ ሰው ያስረዳሃል።
በጣም ጥሩ። እሺ የሰውየውን አድራሻውን ወይም ስልክ ቁጥሩ ማንኛውንም እሱም ማግኘት የምንችልበትን ማንኛውም ነገር ካለ ብትሰጠኝ ደስ ይለኛል። ምክንያቱም ይሄ ሌላ ሚስጥር ነው።
አዎ
ስለዚህ የምታውቀውን አድራሻውም ቢሆን የምሰራበት ቦታ ያለውን ነገር ትሰጠኛለህ።
እሰጥሃለሁ። ግን አንቺ በህይወቴ ላይ እንደተጫወትሽብኝ እንደዚሁ ሚስጥርሽን ሁሉ፣ የሰራሽውን ገመና ሁሉ፣ የሰራሽውን መጥፎ ነገር ሁሉ ደብቄ የማልፍልሽ መስሎሽ ነበር። ተሸውደሻል። አሁን ዋነኛውና ትልቁ ነገር ያ ሰው ማን ምን እንደሆነ ያ ልጅ ቀርቦ ስለ አንቺ ማንነት ሲያስረዳ ደግሞ ያኔ ደግሞ ምን እንደምትይ አላቅም። አሳ ጎርጓሪ ዘንዶ ያወጣል አይደል የሚባለው? ያ ልጅ አግኝተህ ካወራኸው የማታውቀውና የማትሰማው ነገር የለም። ትልቁ ሚስጥር ተደብቆ ያለው ነገር ሁሉ በሱ ታገኘዋል።
በቃ እዚህ በላይ ምንም ነገር እንድትናገር አልፈቅድልም። ሲጀምር እገልሃለሁ።
ይኸውልሽ አይናለም፣ ይኸውልሽ አይናለም፣ እረፊ፣ እረፊ።
ያዝልኝ።
ስለሆንክ ነው።
ይኸውልሽ።